ለዘመናት የተጫነን በደል ያስወገደ፣ ኢፍትሐዊነትን የተዋጋ፣ የኢትዮጵያንን የይቻላል መንፈስን ያሳየ ነው ታላቁ የኢትዮጵያ ህዳሴ ግድብ። ግድቡ አሁን ላይ ግንባታው ተጠናቆ የኃይል ምንጭ ከመሆን አልፎ 74 ቢሊዮን ሜትሪክ ኩብ ውሃ ይዟል። ፕሮጀክቱ ኢትዮጵያ በቀጠናው ጂኦፖለቲካ ተሰሚነቷን ያሳደገ ነው ሲሉ ከኤንቢሲ ዓለም አቀፍ ፕሮግራም ጋር ቆይታ ያደረጉ የዘርፉ ተንታኞች ገልጸዋል። ግብጾች ኢትዮጵያ ግድቡን ሰርታ ታጠናቀቃለች የሚል እሳቤ እንዳልነበራቸው የገለጹት ተንታኞቹ ግድቡ እውን እንዳይሆን በርካታ መሰናክሎች ገጥመው እንደነበረም ያስታውሳሉ። የህዳሴ መጠናቀቅም ትውልዱ ተስፋ እንዲሰንቅ የሚያደርግ መሆኑን ገልጸዋል።
መሰረተ ሀሳቡ ሲመጣ ግብጾች ያላደረጉት ጥረት አልነበረም ይሄ ነገር ተግባራዊ እንዲሆን። ግን እያንዳንዱ የግብጽ መሪዎች ምን አደረጉ፣ ምን አሰሩ? ከጥንት ጀምሮ ከ1868 ጀምሮ እስካሁን እስካለንበት ድረስ በመሪዎቹ ማዕቀብ ነበር ሲደረግ የነበረው፣ ኢትዮጵያ ይሄን ግድብ በተግባር እንዳትወጣ ኃላፊነቷን እንዳይተገበር ተብሎ። የኢትዮጵያ ሕዝብ ግን ከራሱ ተነስቶ ይሄን ግድብ ተግባራዊ ያደረገ። ግብጾች ይሰሩታል ብለው ግምት አልነበራቸውም። 40% ሲሆን ነው እንደገና እንቅስቃሴ የጀመሩት። የኢትዮጵያ ሕዝብ ግን ከሊስትሮ እስከ አዋቂ እስከ ሚኒስቴር ሳይቀር እስከ ነጋዴ ሳይቀር ሁሉም ከኪሱ አውጥቶ ይህን ግድብ ተግባራዊ ያደረገ። አሁን ግድቡ አሸነፈ ማለት እንችላለን። ኢትዮጵያ ሕዝብ ለሱ ባለ ዕዳ ነው፣ ግድቡም ባለ ዕዳ ነኝ ብሎ ደግሞ አውጇል። ግድቡ አሁን ባለው ይዞታ እኔ ራሴን እችላለሁ፣ እከላከላለሁ፣ የተቀበርኩ ፈንጅ ነኝ ማለት ነው።
ለሚቀጥለው ትውልድ ታሪክ መቀየር ትችላላችሁ ብሎ የሆነ ጨብጥ ያለው ነገር እንደዚህ ነካ አድርጎ የማየው ነገር አስቀምጦለታል። የኢትዮጵያ geopolitics position እና ተሰሚነት በጣም ቀይሮታል። ኢትዮጵያ በማሳወቅ ራሱ ለህዳሴ ግድብ የወጣውን ወጪ እንደ ኢትዮጵያ እንደ ሀገር ብናወጣ የኢትዮጵያን ገጽታ አንቀይርም ነበረ። በዛ ልክ ነው ህዳሴ ግድብ ከዛ በላይ ነው የቀየረው ማለት ነው። አገሪቷ እንድትታወቅ ያደረጋት።
በአባይ ጉዳይ ጥልቅ ምርምር ያደረጉት ባለሙያዎቹ የህዳሴ ግድብ መጠናቀቅ ለቀጣዩ ትውልድ ታሪክ መቀየር እንደሚቻል ያሳየ ነው ያሉ ሲሆን እንደ ህዝብ ግብጾች ለአባይ የሚሰጡት ትኩረት ከፍተኛ መሆኑን ጠቁመዋል።
እኛ ስለ ናይል ያለን ግንዛቤ እንደ ኢትዮጵያውያን ከዜሮ በታች ነው ማለት እችላለሁኝ። ግብጾች 560 ኮንፈረንሶች አካሂደዋል በግድቡ ላይ፣ 1850 ሴሚናሮችን አካሂደዋል። 222 መጽሐፎችን ኢትዮጵያ ላይ አሳትመው በአረበኛ ነው በሙሉ የተዘጋጀው። እኛ ግን በጣም ያዘንኩት ወደዚህ ስመለስ ከ33 ዓመት ጉዞ በኋላ ወይም ቆይታ በኋላ አባይ ማደሪያ ያለው ግንዱን ይዞ ይዞራል ብለው ስያሜ ነው የሰማሁት።
በተለይ በሚዲያ በኩል እነሱ አሁንም ሚዲያዎች በደንብ የሰሩ ነው። So ኢትዮጵያ በዛ ደረጃ መዘጋጀት አለበት።
የግብጽ ልሂቃንና ባለስልጣናት የአባይ መነሻና መድረሻ ግብጽ እስክትመስል ድረስ ህዝባቸውን የውሸት ትርክት በመንገር የኢትዮጵያን የባለቤትነት መብት በመግፋት ዘመናት መቆየታቸውንና አሁን ግን እውነታው እንደተገለጠ ነው ተንታኞቹ የሚገልጹት። ኢትዮጵያ በቀጠናው ካሉ ሀገራት በጋራ ተጠቃሚነትና በትብብር መስራትን የምትደግፍ በመሆኗ ሀገራቱም የጋራ ተጠቃሚነትን ያገናዘበ አካሄድን ሊተገብሩ እንደሚገባ ነው የተገለጸው።
አሁን ህዳሴ ግድብ ለኬንያ ጠቃሚ ነው፣ ለታንዛኒያ ጠቃሚ ነው፣ ለጅቡቲ ጠቃሚ ነው። ኤሌክትሪክ እያገኙበት ነው። ለደቡብ ሱዳን መስመር ላይ ናት እና ሌሎች ሀገራትም እንደዛው ሶማሌ መንገድ ላይ ናት ብዬ ነው የምገምተውና ስለዚህ እየተጠቀሙበት ነው። በየአመቱ ጎርፉ መጥቶ ሱዳንን የሚጠቃና የሚጎዳት ያ ነገር ሁሉ ታሪክ ሊሆን ነው። ይሄ ብቻ አይደለም፣ አካባቢ ላይ ያለው አየር ደግሞ እየተቀየረ ነው በህዳሴ ምክንያት። ያ ነገር ደግሞ ጠቃሚ ነው እንጂ የሚጎዳ አይደለም።
እኛ ለግብጾችም ሆነ ለሱዳኖች ስናስተላልፍ የነበረው በጋራ መጠቀም እንችላለን፣ ኑ እንደራደር ነው ያልነው እንጂ ከዛ ውጭ አይደለም። ግድቡ አሁን አሸንፏል። 21ኛው ክፍለ ዘመን ነው የምንኖረው። 21ኛው ክፍለ ዘመን ደግሞ ዓለም ወደ አንድ መንደር ተቀየራ በአንድ መንደር ውስጥ የሚኖርበት ጊዜ ደርሰናል።
ችግሮችን ተሻግሮ ታላቁ የኢትዮጵያ ህዳሴ ግድብን ያጠናቀቀው ህዝቡ ሰላምና አንድነቱን በማጠናከር በሀብቱ የመልማት መብቱን ማስከበር እንደሚገባው ነው የተገለጸው።
ግድቡ በአሁኑ ጊዜ ጥሪ የሚያስተላልፈው በአሁኑ ጊዜ ለኢትዮጵያ ሕዝብ ከፍለሃል፣ ገንብተኛል፣ ግን ሰላም ስጠኝ፣ መረጋጋት ስጠኝ፣ አንድነትህን መስርትና ተጠቀመብኝ ነው እያለ ያለው።